ሰላም፣ እንዴት ናችሁ? እስቲ copy link አድርጉ። ብዙ ሰው ጋር እየደረሰ አይደለም የኔ ቪዲዮ። እንግዲህ ይሄ አገልግሎት ቁም አላለኝም፣ እየሮጥኩኝ ነውና አሁንም ገጠር ነኝ ያለሁት። ዛሬ ኢድ አልአድሃ ነው ወይም አረፋ በዓል ነው። እንኳን አደረሳችሁ ልላችሁ እወዳለሁኝ ወንድም ሙስሊሞቼ እና እህቶቼ። በዘፍጥረት ምዕራፍ 21 ላይ እግዚአብሔር አምላክ ለአብርሃም የነገረው ልጅህን ይስሐቅን እረድልኝ ነው ያለው፣ ሰዋልኝ። በእስልምና የተሰዋ የአብርሃም ልጅ ወይም ደግሞ የኢብራሂም ልጅ ማን ነበር? ይህን ጠይቁልኝ። በቁርአን ውስጥ ይስሐቅም ሆነ አብርሃም ማነው ኢስማኤል ተሰዋ የሚል የለም። አረፋን ወይም ደግሞ የአብርሃም ልጅ እንዲሰዋ የተደረገው አረፋ ከማን አግኝታችሁ ነው የምለውን እሱን ብታስረዱ። በእስላሞቹ ንግግር የተሰዋ ኢስማኤል ነው ይሉናል። በቁርአን ውስጥ እስማኤል ተሰዋ የሚል አለ ወይ? አግኝታችሁ ከሆነ እስቲ ንገሩን። የተሰዋ ማን ነው? ቃል በቃል እስቲ ቦታውን አሳዩት። እስልምና ስትመጣ ነገሮቹን ሁሉ ተገለባብጦሽ ነው ያደረገች። ነገሮቹን ሁሉ አገለባበጠችው። ምንድን ነው የገለበጠችው መሰላችሁ? ድሮ የነበረው ታሪክና ድርጊቱ ሁሉ፣ ለምሳሌ ከአረፋም ተነሱ እንነሳ እንጀምር እስቲ። እግዚአብሔር በተውራት ዘመን አብርሃምን የላከ ልጅህን እስማኤልን ሳይሆን ይስሐቅን እረድልኝ ነው ያለው። በስድስተኛ ክፍለ ዘመን የመጣው ሃይማኖት ደግሞ እስማኤል ማለት ጀመረ። እሱስ ደግሞ ቦታውን ጠየቅ ነው ደግሞ እስማኤልም መሆኑን ራሱ ከቁርአን። ድነት ሰው የሚድነው፣ ሰው ከኃጢአታቸው የሚድነው በደም ነበር፣ በዱሮ ዘመን ማለት ነው። በተውራት ዘመን ሰው ኃጢአትን በሚሰራ ጊዜ መስዋዕት ያደርጋል። እንስሳውን አምጥቶ የሚሰዋ ማን ነው? ካህን ነው። ከዛ ኃጢአት ሰሪውና እግዚአብሔር ይታረቃሉ። ያ እንስሳ ሲታረድ ደሙ ሲፈስ ማለት ነው። እስልምና መጣችና ሰው ከኃጢአታቸው ነፃ የሚሆነው በውዱእ ነው። ወደ ውሃ ቀየረች። ነገሮቹ ሁሉ ተገለባብጦሽ ነው። ኢየሱስ ክርስቶስ ተሰቅሏል ተብሎ ሲያስተምር የነበረውን ትምህርት መጣችና እቺ እስልምና ገለበጠችው። አይ እስልምና ማን ነው ኢየሱስ አልተሰቀለም ማለት ጀመሩ ሰዎቹ። ግን ቁርአን አልተሰቀለም አይልምና አልተገደለም አይልም፣ አልሞተምም ደግሞ አይልም። ነገር ግን አስተምህሮቱ ደግሞ አልተሰቀለም ነው በእስላም ኡማ ውስጥ ያለው። መጀመሪያ ክርስቶስ በመስቀል ላይ ደሙን አፈሶ በክርስቶስ ደም ሕዝብ እንደሚድን እስልምና ሳይገለጥ በፊት አስቀድሞ ነግሮናል። በኢንጂል ውስጥ፣ በተውራትም ውስጥ በእንስሳ ደም ነው። በኢንጂል ውስጥ በክርስቶስ ደም ነው። መጣና እስልምና አይ አይደለም፣ እንደሱ ሳይሆን ትታጠባላችሁ፣ ከዛ ትሰግዳላችሁ፣ ኢባዳዎቹን ታደርጋላችሁ። ገለበጠችው የድህነትን መንገድ እስልምና።
በድሮ የነበረው፣ ከሙሐመድ በፊት የነበረውና አሁንም ያለው የጀነት መንገድ፣ የመንግስተ ሰማያት መንገድ ኢየሱስ ነው። መንገዱ ተገኝቷል። በክርስቶስ ያመነው ሁሉ ኢየሱስ እኔ መንገድ ነኝ ብሏልና ዮሐንስ 14 ላይ። እስልምና መጣችና መንገድ አሳየኝ ማለት ጀመረች። መንገድ አሳየኝ፣ ምራኝ ማለት ጀመረች። ነገሮች ሁሉ ተገለባብጦሽ። እስቲ ወደ ድሮ መልሱት። ኢየሱስ ያድናል። ቲክቶኬና ዩቱቤ ብዙ ሰው ጋር እየደረሰ አይደለም። እባካችሁ share share አድርጉልኝ።